በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሕፃናትና ወላጆች እንደምን አላችሁ? ይህ በየሳምንቱ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት አስተማሪ መርሃ ግብራችን ነው። ልጆች በዛሬ መርሃ ግብራችን ላይ ስለ ሃይማኖታችሁ እንድታውቁ ይረዳችኋል ያላችሁን ልዩ ልዩ መርሃ ግብር ይዘንላችሁ ቀርበናል። የዛሬው መርሃ ግብር የሚያቀርቡልን የማህበረ ጎርጎርዮስ ዘአምባ ደብረ ምዊ ቅዱስ ሚካኤል ሕፃናት ናቸው። ልጆች ለአብነት ያህል ልጥቀስላችሁ። መዝሙር፣ ስነ ጽሁፍ፣ ግጥም። እናም ልጆች የኔታ ጦም ዛሬ አንድ ታሪክ ነግራችኋለሁ ብለዋል። ምን አይነት ታሪክ ይነግሩን ይሆን? አብራችሁ ቆዩ። እሺ ልጆች፣ አሁን ወደ መጀመሪያ መርሃ ግብር እናልፋለን። በመጀመሪያ የምናገኘው መዝሙር ነው። የመዝሙሩ ርዕስ ኩሉ ዘፈቀደ ይላል። ልበልላችሁ? ኩሉ ዘፈቀደ። አስታወሳችኋ? ወደ መዝሙሩ እንለፍ።
ኩሉ ዘፈቀደ ገብረ እግዚአብሔር ኩሉ ዘፈቀደ ገብረ እግዚአብሔር በሰማየኒ ወበምድረኒ ወበባህረኒ ወበኩሉ ቀላያት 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 በሰማየኒ ወበምድረኒ ወበባህረኒ ወበኩሉ ቀላያት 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 ኩሉ ዘፈቀደ ገብረ እግዚአብሔር ኩሉ ዘፈቀደ ገብረ እግዚአብሔር በሰማየኒ ወበምድረኒ ወበባህረኒ ወበኩሉ ቀላያት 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 በሰማየኒ ወበምድረኒ ወበባህረኒ ወበኩሉ ቀላያት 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 ኩሉ ዘፈቀደ ገብረ እግዚአብሔር ኩሉ ዘፈቀደ ገብረ እግዚአብሔር በሰማየኒ ወበምድረኒ ወበባህረኒ ወበኩሉ ቀላያት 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 በሰማየኒ ወበምድረኒ ወበባህረኒ ወበኩሉ ቀላያት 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 ቀላያት።
እሺ ልጆች ከመዝሙሩ ተመልሰናል። መዝሙሩን በደንብ አስታወሳችሁ አይደለ? ከመዘምራኑ ጋር አብራችሁ እንደዘመራችሁ ተስፋ እናደርጋለን። ለዘማሪዎቹ እንዲሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። በቀጣይነት እህታችን ናርዶስ ሚሊዮን ግጥም አቀርብላችኋለሁ ያለች ነው። የግጥሙ ርዕስ እናንብብ እናብብ ነው። እስቲ እህታችን ናርዶስ ቀጣዩን ግጥም ታቀርብልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች እንደምን አላችሁ?
ስሜ ናርዶስ ሚሊዮን ይባላል። የመጣሁት ከማህበረ ጎርጎርዮስ ዘአምባ ደብረመዊ ቅዱስ ሚካኤል የህፃናት መዘምራን ክፍል ነው። ዛሬ የማቀርብላችሁ ግጥም ነው። የግጥሜ ርዕስ እናንብብ እናብብ። ልጆች ሆይ እንወቅ የፈጣሪን ስርዓት፣ ዝማሬ እናጥና ለአምላክ መስዋዕት። ቤተ መቅደስ ሂደን ይሽተተን ዕጣኑ፣ ሰንበትን እናክብር ይባርከን ካህኑ። ለማርያም ስጦታ ውዳሴዋን እናንብብ፣ ዳዊት እንቀጽል በቤቱ እንሰብሰብ። እማማ አባባ እንዲያገኙ እድሜ፣ ቤተ ክርስቲያን ሂጄ መስቀል ተሳልሜ፣ ለሀገሬ ሰላም ስዕሏ ፊት ቆሜ ጸልያለሁ በምችለው አቅሜ። እንጠይቅ እንወቅ ከታላላቆቻችን፣ አውቀን እንረዳ ነገረ ሃይማኖትን። ስለ ስነ ፍጥረት፣ ስለ ሃይማኖት ስፋት፣ ስለ ውሃ ብዛት፣ ስለ ምድር ግዝፈት፣ ስለ አዕዋፋት ኑሮ፣ ስለ ቤት እንስሳት፣ ስለ ሰው አመጣጥ፣ ስለ ዱር እንስሳት፣ የአዳምና ሔዋን፣ የአቤልና የቃይልን፣ ኖህና መርከቡን እንስሳቱንም ጭምር፣ የአብርሃም ደግነት፣ የኢዮብ ትዕግስት፣ የሰለሞን ጥበብ፣ የማርያም ቸርነት፣ የጳውሎስ የጴጥሮስ የሉቃስ የዮሐንስ፣ የማቴዎስ ወንጌል፣ የያዕቆብ የማርቆስ አሉ ከመጽሐፍ። ልጆች ሆይ እናንብብ፣ እግዚአብሔር እቅፍ ሁል ጊዜ እንድናብብ። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ከግጥሙ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። እኔ ከግጥሙ የተማርኩትን ልንገራችሁ። ቅዱሳን መጻሕፍትን ማንበብ እንዳለብን እንዲሁም ተግተን መጸለይ እንዳለብን ተምረናል። እናንተም እኒህንና ሌሎችን ብዙ ቁም ነገርና ትምህርቶች እንዳገኛችሁ ተስፋ እናደርጋለን። ግጥሙን ላቀረበችልን ለእህታችን ናርዶስ ሚሊዮን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን። እሺ ልጆች፣ በቀጣይነት የምናገኘው መዝሙር ነው። አብረን እንዘምር።
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለህፃናቱ እንዲሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ አሜን። እሺ ልጆች፣ አሁን ወደ ቀጣዩ መርሃ ግብራችን አልፈናል። በቀጣይነት የምናገኘው ስነ ጽሁፍ ነው። የስነ ጽሁፉ ርዕስ የፍቅር ዘለላ ይላል። ስነ ጽሁፉን ደግሞ የምታቀርብልን እህታችን ኤልዳና ካሌብ ናት። ወደ መርሃ ግብሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ፣ እንደምን ከረማችሁ ልጆች። ስሜ ኤልዳና ካሌብ ይባላል። የመጣሁት ከማህበረ ጎርጎርዮስ ዘአምባ ደብረ መዊ ቅዱስ ሚካኤል ማህበር ህጻናት ክፍል ነው። የማቀርብላችሁ አጭር ስነ ጽሁፍ የፍቅር ዘለላ ይሰኛል። በታላቁ አባ መቃርዮስ በተመሰረተ ገዳም የወይን እርሻ ነበር። አንድ ቀንም ወቅቱን ሳትጠብቅ አንዲት የወይን ዘለላ ከሌሎች የወይን ፍሬዎች ተለይታ ፈራች። በገዳሙ የነበረው መነኩሴም በወይን እርሻው መካከል ሲሄድ ቀድሞ ያፈራችውን የወይን ዘለላ ተመለከተ። ወቅቱ የወይን ፍሬ የሚደርስበት ባለመሆኑ መነኩሴው እጅግ ተደነቁ። የወይን ዘለላዋንም ቆርጠው በጎድጓዳ ሳህን አደረጓት። ውሃንም በዘለላዋ ላይ ጨመሩ። ከዚያም በኋላ ይህች የወይን ዘለላ ለገዳሙ አበምኔት ወደ ሆኑት አባ መቃርስ ዘንድ ወሰዷት። አባ መቃርዮስም በመነኩሴው ድርጊት እጅግ ደስ ተሰኙ። መነኩሴውንም አመሰገኑት። ታላቁ ቅዱስ አባ መቃርዮስ ወንድሞቹን በጣም ይወድ ስለነበረ ወንድሞቹን ከመውደዱ የተነሳ ብቻውን የወይኗን ዘለላ ሊበላ ዘንድ አልፈለገም። ነገር ግን በገዳሙ ውስጥ ለነበረ አንድ የእድሜ አረጋዊና ደካማ ለነበረ አባት የወይኗን ዘለላ እንዲበሉ ሰጣቸው። አረጋዊ መነኩሴም እርስዎ ከመነኮሳቱ እጅግ በእድሜ እጅግ ታላቅ ኖትና የምንቀበለውንም በጎ ነገር የሚያስፈልገው መስጠት አለብን አሏቸው። አረጋዊ መነኩሴም በአባ መቃርዮስ ስጦታ እጅግ ደስ ተሰኙ። እንዲህም ብለው አሰቡ፣ ወንድሜ እየራበው እንዴት ይህንን የወይን ዘለላ እበላለሁ? አረጋዊ መነኩሴም በስራ ለነበረ አንድ መነኩሴ የወይን ዘለላውን ሰጡት። የወይኗ ዘለላም የተቀበለው መነኩሴ ስለተደረገለት ስጦታ አመስግኖ ለሌላ መነኩሴ ሰጠው። የወይን ዘለላ የተቀበለው መነኩሴ የቀድሞ መነኩሴ እንዳደረገለት ስጦታ ለሌላ መነኩሴ ሰጠው። በገዳሙ ውስጥ የሚኖሩት አባቶች ሁሉም በጣም ይዋደዱ ስለነበር የወይኗን ዘለላ ለብቻ የፈለጋት ሰው አልነበረም። ነገር ግን ለወንድሙ መነኩሴ ይሰጠው ነበር እንጂ። የመነኮሳቱ ፍቅር እርስ በርሳቸው እንዲተሳሰቡ አደረጋቸው። ይህ ደግሞ ሁሉም ሰው የወይኗን ዘለላ ለወንድሙ እንዲሰጥ አደረገ። በዚህ ምክንያት የወይኗ ዘለላ ለተወሰኑ ጊዜያት በገዳሙ ውስጥ ስትዘዋወር ቆየች። በስተመጨረሻም ከሁሉም ቅዱስ ወደ ሆኑት አባ መቃርዮስ ዘንድ የወይኗ ዘለላ ደረሰች። አባ መቃርዮስም የቤተ ክርስቲያኑን ደወል በማስደወል በገዳሙ ያሉትን ሁሉም ሰው እንዲሰበሰቡ አደረገ። አንድ ደስ የሚያሰኝ ትረካ ልንገራችሁ፣ የፍቅራችሁን ዘውትር ማደግ ተመልክቻለሁና ለዚህም ምስክር ይህች የፍቅር ዘለላ ናት። ከጊዜዋ ቀደም ያበበችውንም የወይን ዘለላ አሳዩአቸው። የእግዚአብሔር ልጆች ልክ እንደ አባ መቃርዮስና በገዳም ውስጥ እንደነበሩት መነኮሳት እርስ በርሳችን ልንዋደድ ይገባል። ወንድም እህቶቻችንንም ልንወድ ይገባል። በይበልጥ እርዳታ ለሚፈልጉት ልናስብላቸው ይገባል። ራስ ወዳድ ሳንሆን ለጋሾች መሆን ያስፈልጋል። ምክንያቱም እግዚአብሔር ስንዋደድ ያለንን ስናካፍል ነው የሚወደን ይቅርም የሚለን።
እሺ፣ ከመርሃ ግብሩ ተመልሰናል። መርሃ ግብሩ እንዴት ነበረ? ጥሩ ነው አይደለ? አዎ ልጆች፣ ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ አደርጋለሁ። ከዚህ መርሃ ግብር ላይ እኔ የተማርኩትን ልንገራችሁ። ከስነ ጽሁፉ የተማርኩት ፍቅር ማለት ለሌሎች አብልጦ ማሰብ፣ ማዘን፣ መራራት ማለት እንደሆነ ነው። እናንተም እኒህንና ሌሎች ብዙ ትምህርቶች እንዳገኛችሁ ተስፋ አደርጋለሁ። አሁን ወደ ቀጣዩ መርሃ ግብራችን አልፈናል። በቀጣይነት የምናገኘው ማርያም ፊደል የሚለውን መዝሙር ነው። አብረን እንዘምር።
ማርያም ፊደል የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እሺ ልጆች፣ በቀጣይነት የምናገኘው ውይይት ነው። ውይይቱን እህታችን ሶሊያናና እህታችን ብሌን ያቀርቡልናል። ውይይቱ ስለምን ያወራ ይሆን? አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን ከረማችሁ? ስሜ ብሌን ግርማ ይባላል። 10 ዓመቴ ነው። የመጣሁት ከማህበረ ጎርጎርዮስ ህጻናት ክፍል ነው።
እኔ ደግሞ ሶሊያና ምስጋናው እባላለሁ። 11 ዓመቴ ነው። የመጣሁት ከአቡነ ጎርጎርዮስ ህጻናት ክፍል ነው። አሁን ወደ ውይይታችን እንግባ። ጸሎት ማለት ምን ማለት እንደሆነ ታውቂያለሽ?
አዎ አውቃለሁ። ጸሎት ማለት ጸለየ ከሚለው የግዕዝ ቃል የተገኘ ሲሆን ለመነ፣ አመሰገነ፣ ዘመረ ማለት ነው። በአጠቃላይ ከፈጣሪያችን ጋር መነጋገር ማለት ነው። እናንተ በቤታችሁ ጸሎት ታደርጋላችሁ?
አዎ እናደርጋለን።
መቼ መቼ ነው ጸሎት የምታደርጉት?
ሁልጊዜ ማታ ማታ ነው ጸሎት የምናደርገው።
ጥሩ። ነገር ግን እኔ የማውቀው የጸሎት ሰዓታት 7 ናቸው። እነሱም የጠዋት ጸሎት፣ የ3 ሰዓት ጸሎት፣ የ6 ሰዓት ጸሎት፣ የ9 ሰዓት ጸሎት፣ የ11 ሰዓት ጸሎት፣ የመኝታ ጸሎትና የእኩለ ሌሊት ጸሎት። ሁላችን በዚህ መልኩ ብንጸልይ ጥሩ ነው እላለሁ።
አመሰግናለሁ ብሌን፣ ያላወቅኩትን ስላሳወቅሽኝ። የመጨረሻ አንድ ጥያቄ ልጠይቅሽ። የጸሎት ስርዓት የምንላቸውን ልትነግሪኝ ትችያለሽ?
አዎ፣ በጸሎት ጊዜ መደረግ ያለባቸውን ስርዓቶች ልጠቁምሽ እችላለሁ። በመጀመሪያ ነጠላችንን በመስቀል እያጠፍተን ፊታችንን ወደ ምስራቅ አዙረን ቀጥ ብለን በተመስጦ በመቆም እግዚአብሔር በመፍራትና በማክበር አንድ ጊዜ ወይም 3 ጊዜ አማትበን ጸሎታችንን መጀመር እንችላለን ማለት ነው።
የጸሎትን ጥቅም ደግሞ እኔ በጥቂቱ ልዘርዝርልሽ።
በጣም ጥሩ።
ጸሎተኛ ከሆነን የእግዚአብሔር መንፈስ ከኛ ጋር ነው። እርኩስ መንፈስ ከኛ ይርቃሉ። ከክፋት ከክፉ ስራ ያድነናል፣ ይጠብቀናል። ችግርን የምንቋቋምበት መንፈሳዊ ኃይልና ብርታት ይኖረናል ማለት ነው።
ልጆች ለዛሬ በቃናል። ለሌላ ጊዜ ሌላ ውይይት ይዘንላችሁ እንቀርባለን። ለዛሬ እናመሰግናለን። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከውይይቱ ተመልሰናል። ውይይቱን ላቀረቡልን ለእህታችን ብሌንና ለእህታችን ሶሊያና እግዚአብሔር አምላክ ቃሎት ያሰማልን፣ አሜን። ልጆች የዛሬው ውይይት ስለምን ነበር የሚያስተምረን? ጎበዞች፣ የዛሬው ውይይት ስለ ጸሎት ነበር የሚያስተምረን። ጸሎት ምን ጊዜ መጸለይ እንዳለብን፣ ለምን እንደምንጸልይ፣ እንዴትስ መጸለይ እንዳለብን እህታችን ሶሊያናና ብሌን ነግረውናል። ልጆች እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው መርሃ ግብር ነው። ልጆች የዛሬው መርሃ ግብራችን ቅድም እንደነገርኳችሁ የማህበረ ጎርጎርዮስ ዘአምባ ደብረ ምዊ ቅዱስ ሚካኤል ህጻናት ናቸው። ለህፃናቱ አሁንም እግዚአብሔር አምላክ ቃሎት ያሰማልን፣ አሜን። እሺ ልጆች አሁን ወደ ቀጣዩ መርሃ ግብር እናልፋለን። በቀጣይነት የምናገኘው መዝሙር ነው። መዝሙሩ ፀሐይ ጨለመች ይላል። የስቅለትን ዕለት የሚያስታውሰን ነው። አብረን እንዘምር።
ጨለመች ጨለመች ብርሃኗን ለእኛ መስጠት አሁን አቆመች አቆመች፣ ጨረቃም ደም ሆነች፣ ብርሃን ከለከለች። ጌታዋ በመስቀል ላይ ተሰቅሎ ስላየች አምላክ በቀራንዮ በመስቀል ላይ ተሰቅሎ ለሰው ልጅ ሲል ተገርፎ ተተፍቶበት ተደፍቶ ይህን ማየት ያልቻለች ፀሐይ ዓይኗን ሸፈነች። ፀሐይ ጨለመች ጠፋች ፀሐይ ጌታ ተሰቅሎ ስታይ፣ ጨለመች ጠፋች ፀሐይ ጌታ ተሰቅሎ ስታይ፣ ፀሐዬ ጨለመች ጨለመች ብርሃኗን ለእኛ መስጠት ከኛ ሰወረች፣ የጌታዋንም እርቃን አላሳይም እያለች